ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ የተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሙ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኖሩ። እንዲሁም እድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኖር።
Hello፣ ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ ሰላም ብያለሁ። በዛሬው ዕለት በጣም ግሩም ግሩም ዜናዎችን መረጃዎችን ይዤ ቀርቤያለሁ። የተወሰኑትን በቪዲዮ የተወሰኑትን በመረጃ አቀርብላችኋለሁ። መረጃዎችን እንደምትወዱ እንደምትጠቀሙ ተስፋ አደርጋለሁ። ከእኛ ጋር የምታሳልፉት ጊዜ እውነተኛ መረጃ የምታገኙበት በመሆኑ እንደ ባከነ አይቆጠርም። እንግዲህ መረጃዎች ለብዙዎች እንዲደርስ share ማድረግ፣ like ማድረግ፣ subscribe ማድረግ ከእናንተ የሚጠበቅ ተግባር ነው። ይህንን በትልቅ ትህትናና አክብሮት ነው የምጠይቃችሁ። እንዲሁም የመሃል ሚዲያ ተፍ ተፍ እያለን ያለው አንዳንዶች እንግዲህ በቪዲዮ ለማሳየት እንሞክራለን። ከነገ ጀምሮ ያለበትን ደረጃ መሀል መሀል ላይ እያሳየሁ ነው። በተለይ ቴሌግራም group ላላችሁ እየታየ ነው ያለው። ከነገ በኋላ ደግሞ more የደረስንበት እናሳያለን። ወገባችንን ጠበቅ ጫማችንን ጠንቀቅ አድርገን በእናንተ ተማምነን የጀመርነው ጉዞ በድል እየተሳካ ነው። ቀሪው ደግሞ አሁንም በእናንተ ድጋፍና ብርታት ወዳሰብነው ዓላማ እንደርሳለን፣ እንገሰግሳለን ብዬ በፍጹም አምናለሁ። እጣውን ያልገዛችሁ እጣውን ግዙ። እጣውን በቅርቡ ይጠናቀቃል። የኢንተርኔት መስተካከል ብቻ ነው እየተጠበቀ ያለው። በ20 ዶላር ከዛ በላይም በሚፈቅድ ሁሉ በኢትዮጵያ ንግድ ባንክ፣ በ PayPal፣ በ Cash App፣ በ Zelle እንዲሁም በ GoFundMe ም በሚመቻችሁ ሁሉ ድጋፍ እንድታደርጉ ላበረታታችሁ እወዳለሁ። ወደ ዋና ዋና መረጃዎች ከመግባቴ በፊት ከአፋር ክልል እንደውም ይሄን ላስቀድምና ደስተኛ የሚያደርጓችሁን መረጃዎችን ዛሬ ኢትዮጵያ ድል በድል የሆነችበት ነው ማለት ይቻላል። እስቲ ከአፋር ሶስት አጫጭር ቪዲዮችን በተከታታይ ላሰማና ከዛ በኋላ ወደ መረጃዎቹ እመለሳለሁ። የምትወዱት የምትፈልጉት መረጃ ነው። እስቲ ወደ ቪዲዮቹ እንተላለፍ።
ኢትዮጵያ የነበረውን ጦርነት ጋር ተያይዞ የተወሰኑ የአፋር ታጣቂ ቡድኖች የትጥቅ ትግል እናካሄዳለን በሚል በሰሜኑ የጦርነት ውስጥ ተሳትፎ ነበረ። ከጦርነቱ ማለቅና ከፕሪቶሪያው ሰላም ስምምነት በኋላም የትጥቅ ትግልን እንቀጥልበታለን ብለው ቆይተው ነበር። ከጦርነት ጊዜ ጀምሮ ያው ያላቸውን የፖለቲካ ልዩነት፣ የሀሳብ ልዩነት ካለ ለሕዝቡ የሚበጀውና የሚጠቅመው በሰላማዊ መድረክ በሰላም ውይይት ዲሞክራሲያዊ በሆነ መንገድ መታገልና አብሮ መስራት ነው የሚያዋጣው። ስለዚህ የትጥቅ ትግል አዋጭ አይደለም፣ ኪሳራ እንጂ ትርፍ ስለማይኖረው ወደ ሰላም እንድትመለሱ በሚል በተደጋጋሚ የክልሉ መንግስት ጥሪ እያደረገ ነበር። በተመሳሳይ የኢትዮጵያ መከላከያ ሰራዊት በተለይ የመረጃ መምሪያው ከክልሉ መንግስት ጋር ሆኖ ከፍተኛ ጥረት ሲያደርግ ነበረ። እነዚህ ቡድኖች ወደ ሰላም መድረክ፣ ወደ ሰላም ወረዳ እንዲመጡ ረጅም ጊዜ የፈጀ ነገር ግን ከሌሎች አካባቢዎች አንጻር ስናይ ደግሞ በአጭር ጊዜ ውጤታማ የሆነ የሰላም ውይይት ሲካሄድ ነበረ። ሁለት የተለያየ ስያሜ ያላቸው ቡድኖች ነበር አፋር ሆነው በተደራጀ መንገድ የትጥቅ ትግል ያካሂዱ የነበሩት። አንደኛው የአፋር ፌዴራሊስት ኃይሎች የሚባለው ዛሬ እዚህ የአቀባበል ስነ ስርዓት ያደረግንላቸው፣ ሁለተኛው ደግሞ የአፋር ነጻነት ግንባር የሚል በሁለት የተለያየ ቡድን ተደራጅተው ነበር ሲታገሉ የነበሩት። ከሁለቱም ቡድን ጋር በተመሳሳይ ጊዜ ውይይቶች እያደረግን ቆይተን በመጨረሻ በዚህ በጥቅምት ወር ውስጥ ውይይታችን ፍሬ አፍርቶ በስምምነት እነሱ ትጥቃቸውን ፈተው ሰራዊቱን በትነው በሰላማዊ መንገድ ለመታገል ተስማምቶ የክልሉ መንግስትና ሕዝብ ደግሞ ባለፉት የግጭት ጊዜያት ውስጥ ለጠፉ ጥፋቶች ሁሉ በይቅርታ እንደሚያልፍ በራሱ ያንን አምኖ ይቅርታ ተቀብሎ ሁለቱም ዛሬ ተግባብተን በጋራ ለመስራት የተስማማንበት እና ስምምነታችን ለኢትዮጵያ ሕዝብም ለአፋር ሕዝብም officially ይፋ የምናደርግበት ቀን ነው የዛሬ ቀንና ለመላው የአፋር ሕዝብ ለኢትዮጵያ ሕዝብ እንኳን ደስ አላችሁ።
የክልሉ መንግስትም ይሄ በክልሉ ሰላም እንዲመጣ በክልሉ ውስጥ የታጠቀ የፖለቲካ ድርጅት ወይም ታጥቆ ክልሉን ሊረብሽ የሚችል የታጠቀ የፖለቲካ ድርጅት እንዳይኖር ከፍተኛ ፍላጎት አለው። በተጨማሪም ተቋማችን መከላከያ በተለይም ኢትዮጵያ መረጃ ይህንን ኃይል አንድ ዓመት በላይ ድርድር ንግግር አድርገን በሰላም ወደዚህ እንዲመጣ ያደረግነው ከፍተኛ ርብርብ፣ የአመራር ርብርብ ወደዚህ እንዲመጣ አድርገናል ማለት ነው። ይሄ ጠቀሜታው ለአፋር ብቻ ሳይሆን ለሌሎች ክልሎችም ከፍተኛ ጥቅምና ተሞክሮ ሊሆን በሚችል መልኩ ነው እዚህ ያለው ማለት ነው።
ሰራዊታችንና አመራሮች በተለያዩ መንገዶች ወደ ትግል ውስጥ የነበረው ትጥቅ ይዘው ወደ ትግል ውስጥ ስለነበሩ የተለያዩ መንገዶች እና የተለያዩ መሳሪያ አንግበው ትግል ውስጥ የነበረ ሰራዊትና አመራር ነው። ይህ አመራሩ
ከፍተኛ ነው።
ዛሬ ከብዙ ጊዜ ድርድር ውይይት በኋላ ተወያይተን ተግባብተን ተስማምተን ሰላም ጥሪ ተቀብሎ አገር ሰላም ነው። አፋር ደግሞ የሰላም ተምሳሌት ነው። ስለዚህ አሁን የልማት ኃይል ነው። ይሄ ወጣት ነው፣ የልማት ኃይል ሊሆን የሚችል ኃይል ነው። ስለዚህ ለነገ ቤተሰብ አሳዳሪዎችም አሉ። በዚህ ላይ እኛ እንደ ክልል አሁን እኛ የሰራናቸው ስራዎች ይሄ ለአፋር ዛሬ የሰራነው ስራ የአፋር ስራ አይደለም። ይሄ ለሀገር ተምሳሌት ሊሆን የሚችል ነው። አፋር በአፋርኛ ቋንቋ እየተወያየን እየተፋጨን እየተወያየን እየተወያየን ማግባባት ላይ ደርሰናል። ስለዚህ ይሄ ለሌሎቹ መልእክት ነው።
ይሄ በጣም ትልቅ ምሳሌና ትምህርት ያስተላልፋል ብዬ ነው የማስበው። ዛሬ እንደምናየው ሀገራችን በፍጥነት በማደግ ላይ ያለች በብልጽግና ጎዳና ላይ የምትገኝ ሀገር ናት። ለማደግ በምትፍጨረጨርበት ሰዓት ደግሞ እድገቷን የማይፈልጉ በርካታ ጠላቶች አሉ።
እነዚህ ጠላቶች በኢትዮጵያ ጉዳይ እጃቸውን አስገብተው የኢትዮጵያን እድገት ለማደናቀፍ ፍላጎት እንኳ ቢኖራቸው ሊሳካላቸው የሚችለው የውስጥ ተጋላጭነታችን በሰፋ ቁጥር ነው። የውስጥ ተጋላጭነት ዋነኛ መገለጫ ደግሞ እንደዚህ አይነት ክፍፍሎች ናቸው። ያለመግባባት፣ ጽንፈኝነት፣ ይሄ በየቡድኑ መሳሪያ ይዞ ፍላጎቱን በኃይል በህዝብ ላይ ይጭናለሁ ብሎ የሚደረጉ እንቅስቃሴዎች ለውጭ ጠላት ጣልቃ ገብነት ምቹ ሁኔታና መደላድል ስለሚፈጥር ይህንን በአጭር ጊዜ የሚያስቀር ነው። እኛ በውስጥ ያለን ኢትዮጵያውያን ተግባብተን ተደጋግፈን ተናበን መስራት ከቻል የውጭ ጠላት ምንም ቢሆን የኢትዮጵያ እድገትና ብልጽግና ቢያማቸውም መከላከልን ማደናቀፍ ማይችል። ተሸንፈህ ማሸነፍ የሚባል ነገር አለ። ለአጠቃላይ የሀገር ጥቅምና የህዝብ ጥቅም ስትል በይቅርታ ማለፍ ነው። እንደ መንግስት ደግሞ ሆደ ሰፊ መሆን አለበት። ስለዚህ ዛሬ እዚህም እዛ ያሉ ጩኸቶች፣ እርስ በርስ መገዳደሎች ካለመደማመጥና ካለመነጋገር የመነጨ ነው። ስለዚህ አፋር ክልል ውስጥ ሁለት የተለያዩ ቡድኖች ነበሩ። የትኛውም ህዝብ ውስጥ የኢትዮጵያ ህዝብ እንደ ህዝብ ልዩነት የለውም። የአፋር ህዝብ ያደረገውን የአማራ፣ የኦሮሚያ ህዝብ ማድረግ የማይችልበት ምክንያት የለውም። ስለዚህ አመራሩ commitment ኖሮት ተሸንፎ ማሸነፍን ይሄ ሰጥቶ መቀበል የሚባለውን ነገር አምኖበት በተግባር ከተወያየ ልክ እኛ አሁን በአፋር የነበሩ ታጣቂዎችን ወደ ሰላም መድረክ ማምጣት እንደቻልነው ሁሉ በአማራም በኦሮሚያም በሌላም አካባቢ የሚንቀሳቀሱ ኃይሎችን ከዚህ ተምሮ ህዝባቸው ጋር በቅርበት ተወያይቶ ማገዝ መቻል አለባቸው። ወደ ሰላም መድረክ ማምጣት አለባቸው። በህልክ መግባባት አይቻልም። አንዳንድ ነገሮችን ማለፍ አለ። አቅም እያለ ችሎታ እያለ ልታልፈው የሚገባውን ነገር አልፈ ከሀገር ጥቅም ከህዝብ ጥቅም አንጻር የትኛው ነው አዋጪ ብዙ ሊያስተምር የሚችል ነገር አለ ብዬ ነው የማስበው።
እንደዚህ አይነት ስራዎች፣ እንደዚህ አይነት በጸጥታ ስራ ላይ የተመሰረቱ ነገሮች ለልማትም ለሁሉም መሰረት የሚሆን፣ ለሀገራችን መሰረት ሊሆን የሚችል፣ የሀገራችን ብልጽግና ሊያራምድ የሚችል ስራ ነውና ለህዝባችን ለሀገራችን ወደ ከፍ ያለ ማማ ለመሸጋገር እንደዚህ አይነት ስራዎች በሰፊ መለመድ አለባቸው። አንዱ ከአንዱ ተሞክሮ መውሰድ አለበት። ይሄ በሰፊ መቀጠል መቻል አለበት።
እንደ አፋርም በዚህ ድርድር ላይ ለተሳተፉት ትልቅ አክብሮት አለ፣ ትልቅ ምስጋና አለ። በአፋር በኩል፣ ሀገር መከላከያ በኩል፣ ፌዴራሊስት ኃይል አመራር በዋናው ነገር መግባባት፣ በጥፋት ውስጥ ለመቀጠል አለመወሰን፣ ይበቃናል ብሎ መወሰን። ስለዚህ ወስኖ ገብቷል። ቀጣይ ስራ ደግሞ ብሔራዊ ተሃድሶ ኮሚሽን ጋር በቀጣይ የሚሰራ ስራ ይሆናል። ስለዚህ ዋናው ነገር ራስን ማሸነፍ ነው። በድርድር ዓለም ውስጥ ራስን አሸናፊ ማለት ዋናው ለጋራ ጥቅም መግባባት ነው። ለጋራ ጥቅም ማለት ለሀገር ጥቅም፣ ለሕዝብ ጥቅም ሲባል መግባባት ነው እና የተሳካ ስራ ሰርተናል ብዬ አስባለሁ።
ምንጊዜም የሰላም ባለቤት ሕዝብ ነውና የኢፌድሪ የመከላከያ ሰራዊት በተሰማራባቸው የተልዕኮ ቀጠናዎች የሚከሰቱ ግጭቶችንና አለመግባባቶችን የአካባቢውን ህብረተሰብና የጸጥታ አካላት ባሳተፈ መልኩ ሕገ መንግስታዊ ተልዕኮውን እየተወጣ ይቀጥላል። ሰላም።
ተመልሰናል። በእርግጠኝነት ይሄን እንደወደዳችሁ ምንም ጥርጥር የለኝም። አፋሮች እንዳስገረሙን ነው። አፋር አካባቢ እንግዲህ እኔ በጣም ግሩም ንግግር ነው የሰማሁት። ከፖለቲከኞች በብዛት እንደዚህ አይሰማም። ተሸንፎ ማሸነፍ፣ ጉልበት እያለ አቅም እያለ መተው። ዛሬ አፋር በጦርነት በጀግንነት ያስመሰከረውን ብቃት ዛሬ ደግሞ በሰላም አስመስክሯል። ለአፋር አመራሮች፣ በዚህ ለተሳተፉ የመከላከያ የደህንነት ኃይሎች በእውነት እጅግ እጅግ ልዩ አድናቆትና ምስጋና አለኝ። ብዙ ችግር እየሰማን አይደለም። የሁሉ ታጣቂ እያለ ግን ከአፋር ብዙ ሮሮ፣ ብዙ ችግር፣ ብዙ መከራ፣ ብዙ ሞት እየሰማን አይደለም። በተቃራኒው ብዙ ልማት፣ ብዙ እድገት፣ ብዙ ብልጽግና፣ ብዙ ተስፋ ሰጪ የሆኑ ነገሮች ነው ያየነው። በጦርነቱም determined የሆኑ ጀግኖች ናቸው አፋሮች። የምድር ድሮኖች ነው ስንላቸው የነበረው።
ጀግና እንደዚህ ነው። ጀግና ለጦርነትም ጀግና ነው፣ ለሰላምም ጀግና ነው። ጦርነት ጀግንነትና ልብ እንደሚጠይቅ ሁሉ ሰላምም የራሱ የሆነ ጀግንነትና ልብ የሚጠይቅ ነው። በዚህ አፋሮች እንደ ወትሮው ሁሉ አኩርታችሁናል። ክብር ይገባቸዋል። ለአፋር ጀግኖች፣ በጦርነትም ጀግኖች፣ በሰላምም በልማትም ጀግኖች ለሆኑ አፋር ወንድሞቻችን ምስጋናችን እናቀርብ። አበባ ቢሰጥ ቢደረደር ደስ ይለኛል። ሌላም ደግሞ አስገራሚ ዜና አለን። አስገራሚ ዜና አለን። ፈጠን ፈጠን የምለው ጊዜያችሁን ለመሻማት ነው። ከዚህ ማስታወቂያ በኋላ ወደ ሌላኛው ዜና እሻገራለሁ።
ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
እንግዲህ ዛሬ በጣም ልዩ ቀን ነው። ትልቅ ድሎች የተገኙበት ነው። አንደኛው ድል ከአፋር ክልል የሰማነው ነው። ሌላኛው ደግሞ ድል አለ። ሌላኛው ድል ከኦሮሚያ ክልል የሰማነው ነው። የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ጋር የሰላም ስምምነት ዛሬ በይፋ ተፈራርመዋል። እንኳን ደስ ያለን። እንግዲህ የሰላም ስምምነቱን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ እና የኦሮሚያ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ ዛሬ በአዲስ አበባ ከተማ ተፈራርመዋል። ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ከክልሉ መንግስት ጋር የሰላም ስምምነትን ፈርመዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላም በፊርማው ስነ ስርዓት ወቅት የሰላም ጥሪውን ተቀብሎ ለመጡትም ምስጋና አቅርበዋል። ከጦረኞች በላይ ጦርነት የሚያባብሱት ስለ ጦርነት የማያውቁ ናቸው ያሉት ፊልድ ማርሻል ብርሃኑ፣ እኔ ካለኝ ልምድ አንጻር ጦርነት ጎጂ በመሆኑ የሰላምን መንገድ መርጣችሁ በመምጣታችሁ ልትመሰገኑ ይገባል ብለዋል። ይህ አይነቱ ተግባር በሌሎች አካባቢዎችም ተጠናክሮ ሊቀጥል እንደሚገባም ገልጸዋል። ርዕሰ መስተዳድር ሽመልስ አብዲሳ በበኩላቸው የኦሮሞ ሕዝብ በባህሉ መሰረት ሰላም ይውረድ ብሎ ያቀረበውን ጥሪ ተቀብላችሁ በመምጣታችሁ በክልሉ መንግስት ስም አመሰግናለሁ ማለታቸውን ከመከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የመከላከያ ሰራዊት ለሰላም ስምምነቱ ላበረከተው አስተዋጽኦ አቶ ሽመልስ ከፍ ያለ ምስጋና አቅርበዋል። በዚህ ወሳኝ የሰው ልጅ የፖለቲካ ልዩነት ያለው በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት ጃል ሰኚ ነጋሳ፣ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ብለዋል። ስምምነቱ ለኦሮሞ ሕዝብም ታላቅ እፎይታን እንደሚሰጥ ተናግረዋል። እኔ ደግሞ እላለሁ በመጀመሪያ እንደ አንድ ኢትዮጵያዊ ደስተኛ ነኝ። ዛሬ ከሁለት ክልሎች ሁለት በጎ በጎ ዜናዎች ተሰምተዋል። የሰላም ዜናዎች ናቸው የተሰሙት። የሚዳሰስ የሚጨበጥ ነው። ለአፋር ክልል ብቻ አይደለም ያ ሰላም የሚጠቅመው። Of course የመጀመሪያው ተቋዳሽ የአፋር ክልል ነው። የዛሬው ስምምነት ለኦሮሚያ ክልል ብቻ አይደለም የሚጠቅመው። Of course የኦሮሚያ ክልል የመጀመሪያው ተቋዳሽ ነው። ከሰላም እጦትም የመጀመሪያው ገፈት ቀማሽ ነው። በተረፈ ግን የኦሮሚያ ክልል ከሌሎች ክልል በአይነቱ በባህሪው ለየት ያለ ነው። ከሁሉ አቅጣጫ ጋር technically ኢትዮጵያ ወደ ማለት ያስጠጋል። ኦሮሚያ የማያዋስነው I think ለትግራይ ክልል ብቻ ነው። የትም አካባቢ ኢትዮጵያ ለመንቀሳቀስ ስትፈልጉ በአንድም በሌላ የኦሮሚያን ከተሞች የኦሮሚያን መሬት ሳትረግጡ አታልፉ። የአገሪቱ የፖለቲካ፣ የኢኮኖሚ፣ የሁሉም ነገር ማዕከል፣ የሀብት ማዕከል ነው። የንግድ ማዕከል ነው። የማህበራዊ ግብይት የሁሉም ነገር ማዕከል የሆነች ክልል ነች የኦሮሚያ ክልል። ግዙፉ ክልል ነው። በህዝብ ብዛት፣ በኢኮኖሚው፣ በሁሉም መስፈርት ግዙፍ ክልል ነው። ይሄ ክልል ሰላም ሆነ ማለት የኢትዮጵያ ሰላም መረጋገጥ ከፍተኛ ድርሻ contribute የሚያደርግ ነው። So የዛሬው ስምምነት ከእናንት ከኦሮሚያ ክልል ነዋሪዎች በዘለለ ለኢትዮጵያውያን ትልቅ እፎይታ ነው። ለጠላት ትልቅ ውርደት ነው ዛሬ። ለግብፅ ትልቅ ውርደት ነው ዛሬ። ለኤርትራ መንግስት ትልቅ ውርደት ነው ዛሬ። የእኛ የውስጥ ተላላኪዎችን አይደለም ጉዳዩ። ዛሬ ከዚህም ያለፈ ደግሞ ሌላ ነገር አለ። ዛሬ ከዚህ ያለፈም ነገር አለ። ቤተሰብ፣ ወደ ኬንያ አካባቢ የተሰማ መረጃ አለ። እሱን ላንብብላችሁ። ኢትዮጵያና ሶማሊያን ለማሸማገል ኬንያ፣ ዩጋንዳ ጥረት መጀመራቸው ትላንት ተጠቁሞ ነበር። የትላንትናው መረጃ ላስቀድም። የሶማሊያ፣ ኢትዮጵያ፣ ኬንያ እና ዩጋንዳ መሪዎች የአፍሪካ ቀንድ ቀጠናዊ ውጥረቶችን ለመቀነስ ስብሰባ ለማድረግ ማቀዳቸውን ትላንትና ነው የኬንያው ፕሬዚደንት ዊልያም ሩቶ ያስታወቁት። ሩቶ ይህንን የተናገሩት የምስራቅ አፍሪካ ማህበረሰብ 24ኛው መደበኛ የመሪዎች ጉባኤ ባካሄዱበት ታንዛኒያ አሩሻ ትናንትና ህዳር 20 ነበረ። የማህበረሰቡ አዲስ ሊቀመንበር ሩቶ ስብሰባውን የሚደረግበት ቀን ይፋ አላደረጉም። ስብሰባው እርግጥ ከሆነ አዲስ አበባ እና ሶማሌላንድ ከአወዛጋቢ መግባቢያ ሰነድ ከአውሮፓውያን ጥር 1 2014 ከተፈራረሙ ወዲህ በሶማሊያ እና በኢትዮጵያ መንግስት መካከል የሚደረግ የመጀመሪያው ፊት ለፊት ውይይት ይሆናል የሚል መረጃ ነበር የወጣው። ምናልባት መረጃውን በድምፅ መስማት ለምትፈልጉ ለማሰማት ሞክራለሁ። ምናልባት ይሄ ነው የሚመስለው።
Significantly to the stability of our region and the environment for investors and business people and entrepreneurs to thrive.
የዊሊያም ሩቶ ንግግር ነው ይሄ። ዛሬ በወጣው ደግሞ ለመጀመሪያ ጊዜ
Also the reason
የዚህ የሞቃዲሾ መንግስት እንግዲህ ለሰላም ለንግግር ፈቃደኛ መሆኑን ገልጿል። ድሮም ብለን ነበር፣ ክልሎችን አንድ አድርጎ መግዛት ያልቻለ፣ በኢትዮጵያ ሰራዊት ደም የቆመ፣ በኢትዮጵያ ሰራዊት ጥበቃ የጸና መንግስት የሚመስል መንግስት በኢትዮጵያ ላይ ተነሳስቶ ምንም ሊያደርግ እንደማይችል እየታወቀ ነው። እንግዲህ ይሄ ዛሬ ከሰማናቸው ምናልባት ጠላትን ከሚያስደነግጥ በተለየ ሁኔታ ህግደፍንና የህግደፍ ፈጣሪ የሆነውን የፈርዖናውያንን እጅግ የሚያስደነግጥ፣ ኢትዮጵያ ሀያልነቷን፣ አሸናፊነቷን፣ የውስጥ ሰላምም የውስጥ ኃይልም ወደ አንድነት እየመጡ ጎረቤት አካባቢም ያለው ነገር እየተፈታ ስለመሆኑ የሚያሳይ ነው። በጣም ኩራት ሊሰማን ይገባል። ምናል ሌላኛው ዛሬ በጎ በጎ መረጃ ነው ማቃብላችሁ። አትሌት ታምራት ቶላና አትሌት ሲምቦ አለማየሁ የ2024 ምርጥ አትሌት ሽልማት ዛሬ አሸንፈዋል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። አትሌት ታምራት ቶላ ከስቴዲየም ውጭ የዓመቱ ምርጥ የጎዳና ላይ ውድድር አትሌት ሽልማት ነው ያሸነፈው። አትሌት ታምራት ቶላ በፓሪስ ኦሎምፒክ አዲስ ክብረ ወሰን በማሻሻል በማሸነፉ ለሀገሩ ብቸኛው ወርቅ ሜዳሊያ ማስገኘቱ ይታወሳል። ሌላኛዋ አትሌት ስምቦ አለማየሁ ደግሞ የዓመቱ ምርጥ አትሌት ታዳጊ አትሌት ሽልማትን አሸንፋለች። እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እንፈልጋለን። ሌላኛው ደግሞ የኩራታችን ምንጭ የክብራችን ምንጭ ከሆኑ ተቋማት መካከል ግንባር ቀደሙ የሆነው የኢትዮጵያ አየር መንገድ ላይቤሪያ ሞኖርቪያ ሲደርስ በሀገሪቱ ከፍተኛ አቀባበል ተደርጎለታል። በሀገሪቱ ፕሬዚደንት ጆሴፍ ናዩማ ቦካይ አቀባበል የተደረገለት አውሮፕላን ሆኗል ማለት ነው። የኢትዮጵያ አየር መንገድ ወደ ላይቤሪያ ሞኖሮቪያ ዳግም በጀመረው የመንገደኞች በረራ ሞኖሮቪያ ሲደርስ የላይቤሪያው ሪፐብሊክ ፕሬዚደንት ራሳቸው ጆሴፍ ነዩማ በካይ እና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተው እጅግ ደማቅ የተባለለትን አቀባበል አድርጎለታል። ለአየር ኃይላችን፣ ለአየር መንገዳችን። አየር መንገዱ በማህበራዊ ትስስር ገጹ እንደገለጸው በኢትዮጵያና በላይቤሪያ መካከል የአየር ትራንስፖርት አገልግሎት በመጀመር የሁለቱንም ሀገራት ህዝቦች ብሎም አፍሪካን እርስ በርስና ከተቀረውም ዓለም ጋር የማገናኘት ሚናውን በከፍተኛ ሁኔታ የተጫወተ መሆኑን ተናግረዋል። ይህንኑ አጠናክሮ ይቀጥላል ነው ያሉት። ከዚሁ ከአየር መንገድ ሳንወጣ የኢትዮጵያ አየር መንገድ ለአፍሪካ አቪዬሽን ልዕቀት እያበረከተ ላለውም አስተዋጽኦ ዛሬ ሽልማት ተበርክቶለታል። የኢትዮጵያ አየር መንገድ ለአፍሪካ አቪዬሽን ልዕቀት እያበረከተ ላለው አስተዋጽኦ እውቅናና ሽልማት ከአፍሪካ ሲቪል አቪዬሽን ኮሚሽኑ AFCAC በተለምዶ ተብሎ በሚጠራው ተቋም ነው የተበረከተለት። አየር መንገዱ እውቅናውን የተሰጠው በአፍሪካ በርካታ መዳረሻዎች የበረራ አገልግሎት በመስጠት የአፍሪካን አቪዬሽን ኢንዱስትሪ በማሳደግ ረገድ ላለው ቁርጠኝነት እንደሆነ ተገልጿል።
ሽልማቱ የተበረከተው በኮንጎ ሪፐብሊክ ብራዛቪል ከተማ በተካሄደው 35ኛው የአፍሪካ ሲቪል አቪዬሽን ኮሚሽን ጉባኤ ላይ መሆኑ ነው የታወቀው። የአዲስ አበባ ቦሌ ዓለም አቀፍ ኤርፖርት እንደ አውሮፓውያን አቆጣጠር ከ2022 እስከ 2024 ባስተናገደው ከፍተኛ የመንገደኞች ቁጥር እውቅና ተሰጥቶታል። የአፍሪካ ሲቪል አቪዬሽን ኮሚሽን AFCAC በአፍሪካ ህብረት ስር የሚተዳደርና የአፍሪካ ሲቪል አቪዬሽን ጉዳዮችን የሚከታተል ልዩ ኤጀንሲ ነው። የአፍሪካ ሲቪል አቪዬሽን ኮሚሽን በ3 ዓመት አንድ ጊዜ ጠቅላላ ጉባኤ እንደሚካሄድ ከአየር መንገዱ የተገኘ መረጃ ያመላክታል። የአገር ኩራት፣ የአገር መከታ የሆነው አየር መንገዳችን በድጋሚ እንግዲህ በየዓመቱ አሉ የተባሉትን በየዘርፉ የሚሰጡ ሽልማቶችን ጠራርጎ በመውሰድ የሚታወቅ ነው። ቤተሰብ፣ ከትላንትና ጀምሮ፣ ከትላንት ወዲያ ጀምሮ በማህበራዊ ሚዲያ በጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዲያቆን ዳንኤል ክብረት ላይ የተጀመረው ዘመቻ ዛሬ በይፋ ከሽፏል። እውነት ለመናገር ሳያጣሩ ነው ወሬ ሲያዛቡ የነበሩት። የጠቅላይ ሚኒስትር አማካሪው ዲያቆን ዳንኤል ክብረት የተገኙት ቤተክርስቲያን ውስጥ አይደለም። እንደው ቤተክርስቲያን ውስጥ ቢገኙም ኢትዮጵያ ውስጥ ሁሉም የሚገኝበት ነው። አንዱ ወደ አንዱ ተባብሮ የሚኖርበት ነው። በአንድ ቤት ውስጥ ሁለት ሶስት ሃይማኖቶች ያሉበት ሀገር ኢትዮጵያ ውስጥ shame መደረጉ እነዚህ ሰዎች ሰው አይደሉም፣ ኢትዮጵያዊም አይደሉም ሊያስብል የሚችል። ኢትዮጵያ ውስጥ ኦርቶዶክስ ከፕሮቴስታንት ጋር፣ ከካቶሊክ ጋር፣ ከሙስሊም ጋር ተዋህዶ የሚኖርበት ሀገር ነው። እስላም ክርስቲያኑ አንድ ቤት፣ አንድ ጎረቤት፣ አንድ ከተማ የሚኖርበት ሀገር የተለመደ ነው። ቢሆን እንኳን ሊከበር፣ ሊወደድ፣ ሊደገፍ የሚገባ እንጂ ሊነቀፍ የሚገባ አይደለም። ነውር ጌጣቸው የሆኑ አሳማዎች ስም ልጥቀስ፣ ድብኝቱ እና መሰሎቹ ይህንን ወደ ክፋት አዞሩት። የተገኘው እውነታው ግን ለመጀመሪያ ጊዜ በኢትዮጵያ ውስጥ ከግሪክ ወደ አማርኛ የተተረጎመ መዝገበ ቃላት፣ መንፈሳዊ መዝገበ ቃላት ተመርቋል። የሚገርማቸው የምርቃቱ ቀን የመገኘት እድል ከገጠማቸው አንዱ ነበርኩኝ። ግን በፕሮግራም መጣበብ ምክንያት ደርሼ ሰው አድርሼ ተመልሻለሁ። ስካይላይት በጣም ያልተገኘ የለም። በተለይ ቋንቋ እና ስነ ጽሁፍ ላይ ብቃት ያላቸው ሰዎች ተገኝተዋል። ያን ቀን ነው የተገኘው ማለት ነው። አሁን በተገኘው መረጃ ያን ቀን ተገኝቶ መገኘትም ያለበት ቦታ ነው። ዲያቆን ዳንኤል ክብረት ሃይማኖታዊ ምርምር የሚያካሄድ ነው። ተመራማሪ ነው። ያ ነው ስካይላይት መንፈሳዊ ፕሮግራም የተዘጋጀው መጽሐፍ ምረቃ ነው። እሱ ለመጽሐፍ ምረቃ ተጋብዟል። አለቀ። እናንተ ነውረኞች ግን ስራ ጠፋ ማለት ነው። በቃ በሃይማኖት ማጣላት ነው የምትፈልጉት ማለት ነው። የቀረቻችሁ ገመድ እሷ ብቻ ነች ማለት ነው። ተስፋ ቆርጣችኋል ማለት ነው። ተስፋችሁን በደንብ አድርጋችሁ ደግማችሁ ደጋግማችሁ ቁረጡ። ሜዳ ላይ ጀግኖቹ ተስፋ ዛሬ አያችሁ አይደለ? መደገፍ ለምትፈልጉት ጦርነት ቅስም ሰባሪ ስራ በጀግኖች የተሰራው፣ by the way የሰላም ስምምነት በኦሮሚያ ክልልም ሲፈረም በአፋር ክልልም ሲፈረም የፖለቲከኞች ቁርጠኝነት እንዳለ ሆኖ ቁልፍ ሚና የተጫወተው ጀግናው ሰራዊት እንደሆነ ይታወሳችኋል። ስትቀጠቀጡ ስትበተኑ ወደ ሰላም የምትመጡት ልብ ካላችሁ፣ አቅም ካላችሁ፣ ቅንነት ካላችሁ፣ እንጥፍጣፌ ሰውነት ካላችሁ ይሄን ፋኖ የምትሉትን ገተት በጊዜ ሳታልቅ፣ ሳትጎዳ፣ ሳትመታ፣ ሳትደቅ ወደማይቀርልህ ጠረጴዛ ና። ወደ አፈር ከምትሄድ ወደ ጠረጴዛ ና። ወደ መቃብር ነው ወደ መነጋገሪያ መድረክ ና በሉት። አድኑ ወንድማችሁን፣ አድኑ እህታችሁን ከማይረባ ከዚህ ኋላ ቀር ከዚህ ከዘመን ጋር አብሮ ከማይሄድ ከድንቁርና መንገድ ተመለሱ። መጀመሪያ ራሳችሁን ከዛ መልሱ፣ ከዛ በኋላ ተናገሩ። በብሔር አጣችሁ፣ በአቅም አጣችሁ፣ አሁን ደግሞ በቤተ ክርስቲያን መጣችሁ። አይሳካላችሁም። ኢትዮጵያ ውስጥ ሙስሊም፣ ክርስቲያን፣ ኢአማንያን፣ ዋቄፈና ሁሉም አብሮ ይኖራል። ሃይማኖት የግል ነው። ኢትዮጵያ የጋራ ነች። ይሄ ለዘመናት የተገነባውን ትልቅ እሴት እናንት የእንግዴ ልጆች ልታፈርሱ አትችሉም። ይህንን ደጋግሞ መናገር እውነት ተገቢ ይመስለኛል። ለአሁኑ ያዘጋጀሁትን አጭር መረጃ በዚህ ጨርሳለሁ። መልካም ጊዜ ይሁንልን።
ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሚ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።